እንዴት ቆያችሁን? ክቡራትና ክቡራን፣ ሁሌም ልክ በዚህ ሰዓት የአውሮፓ ትልቆቹን ክለቦች የተመለከቱ ወቅታዊ መረጃዎችን በቅደም ተከተል ለእናንተ ውድ አድማጮቻችን እንደምናደርስ ይታወቃል። በዚህኛውም ጥንቅራችን ለእናንተ ውድ አድማጮቻችን ከታላላቆቹ የአውሮፓ ክለቦች የመራረጥንላችሁ መረጃዎች አሉ። ዩሊያን ቲምበር፣ ጋብርኤል ጀሱስን የተመለከተ መረጃ በአርሰናል እንዲሁም ከአርሰናል ጋር በተያያዘ በእርግጥ ዛሬ ትልቅ መረጃ ይዘናል። አንድ የዝውውር መረጃ በስፋት እየሰማ እንገኛለን። አርሰናል ቤት እጅግ በጣም አስደናቂውን ተጫዋች ወደ ክለቡ ከማምጣት ጋር በተያያዘ የወጡ መረጃዎች አሉ። አሰልጣኝ ማይክል አርቴታ ቡካዮ ሳካን ከመተካት ጀርባ ያነሷቸው አንዳንድ ነጥቦች አሉ። ከዛ በተጨማሪ በአርሰናል ቤት የቡድን ዜናዎችና የ Boxing Day መርሃ ግብርን የተመለከተ መረጃ በዚህኛውም ጥንቅራችን ይዘናል። በማንቸስተር ዩናይትድ እህል ውሃውም የት ነው ያለው የሚለው የማይታወቀው አንቶኒ በእርግጥ ዋስትናው የነበረው ለሱም የኤሪክ ቴንሃግ ዘመን ነበረ። አሁን እንኳን ብዙም ዋስትና የለውም። ከእሱ ጋር በተያያዘ ግን አዲስ የወጣ መረጃ አለ። ብሩኖ ፈርናንዴዝ፣ ሩበን አሞሪም እንደዚሁ ደግሞ ከማንቸስተር ዩናይትድ ሽንፈት ጋር በተያያዘ እሳቸው የሰጡት ፈተና አለ። መቼ ነው ይህ ፈተና በሚያበቃ በሚለው ጉዳይ ላይ ያነሷቸው ነጥቦች አሉ። ከዩናይትድ ጋርም በተያያዘ ዛሬ ያገኘነው አዲስ የዝውውር መረጃ አለ። በዚህኛውም ጥንቅራችን ተካቷል። አርኔ ስሎት ፕሪሚየር ሊጉን መራን ማለት ለእኛ ቀሏል ማለት አይደለም እያሉ ነው። መሪ ብንሆንም ሊጉ ይከብዳል ብለዋል። ከዛ በተጨማሪ ቨርጅል ቫንዳይክን የተመለከተ እንዲሁም አርኔ ስሎት ከሶስት ተጫዋቾች ኮንትራት ጋር በተያያዘ ያነሷቸው ነጥቦች አሉ። ሊቨርፑል ቤት ኮዲ ጋክፖን ጨምሮ እንደዚሁ ደግሞ አንዲ ሮበርትሰን ያነሳቸው ነጥቦች አሉ። በሊቨርፑል የመረጃ ክፍለ ጊዜያችን በስፋት እንመለከተዋለን። ሙሐመድ ሳላም የሰጠው ጋዜጣዊ መግለጫ አለ። ከቼልሲ ጋር በተያያዘ ግን ይሄ ምንም ደቂቃ የማያገኙ ተጫዋቾችን በተመለከተም በዚህ ጉዳይ ላይ ከቼልሲ አካባቢ እየተነሱ ያሉ ቅሬታዎች እንዳሉ ይታወቃል። ከዛ በተጨማሪ ኤንዞ ማሬስካም ሽንፈታችን በጣም አሳፋሪ ብለውታል። በቼልሲ ቤት አንዳንድ መረጃዎችን እናነሳለን። ከዛ በተጨማሪ በአውሮፓም ያገኘናቸው እጅግ በጣም አነጋጋሪ መረጃዎች አሉ። ባርሴሎናና ሪያል ማድሪድ መካከል አንድ ምስል ከተለጠፈ በኋላ ዛሬ አነጋጋሪ ሆኗል። ምስሉን የለጠፈው ደግሞ ራሱ ላሊጋው መሆኑ ደግሞ ትንሽ ለየት ያደርገዋል። ምናልባት ባርሴሎናን ይቅርታ ሊያስጠይቅ የሚችል ሊሆን ይችላል እያሉ በርካቶች። ጉዳዩ ምንድን ነው? በላሊጋ የመረጃ ክፍለ ጊዜያችን እናጠረዋለን። ቆይታ ከኛ ጋር ስታደርጉም እነኝና ሌሎች የተመራረጡ መረጃዎችም በዚህኛውም የስፖርት የመረጃ ክፍለ ጊዜ ታደምጣላችሁ። አንድ የሀገር ቤት መረጃ እናስቀድም። የኢትዮጵያ ብሔራዊ ቡድን ከሊቢያ በግብፅ በኩል ትራንዚት አድርጎ ዛሬ አዲስ አበባ መግባቱን ሰምተናል። ብሔራዊ ቡድናችን በቻን አፍሪካ ዋንጫ ለመሳተፍ ከሱዳን ጋር የነበረውም የደርሶ መልስ ጨዋታ 4-1 ተሸንፎ ከውድድሩ ውጭ እንደሆነ እናስታውሳለን። በስፔን ላሊጋም የ19ኛ ሳምንቱ ላይ የደረሰው የስፔን ላሊጋ የ2024/25 የውድድር ዘመን የወርሃ ታህሳስ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት እንግሊዝ የሪያል ማድሪድ አማካይ ጁድ ቤሊንግሃም የላሊጋው የታህሳስ ወር ምርጥ ተጫዋች ተብሎ በአብላጫ ድምፅ መመረጥ ችሏል። ጁድ ቤሊንግሃም በወሩ ባደረጋቸው የላሊጋ ጨዋታዎች አራት ጎሎችን አስቆጥሮ ሁለት አመቻችቶ አቀብሏል። ቱርካዊ የሎስ ብላንኮች አማካይ አርዳ ጉለር በበኩሉም የ23 ዓመት በታች የላሊጋ የታህሳስ ወር ምርጥ ተጫዋች ሽልማትን ማሸነፉን ከዚህ ቀደም ነግረናችሁ ነበር። በዋኖቹ ደግሞ ጁድ ቤሊንግሃም የላሊጋው የወሩ ምርጥ ተጫዋች በመባል ማሸነፉ ዛሬ ይፋ ተደርጓል። ላሊጋው ግን ያደረገው ነገር ትንሽ አነጋጋሪ ነው። ካስታወሳችሁ ባርሴሎና ከአትሌቲኮ ማድሪድ ጋር በነበረው ጨዋታ አትሌቲኮ ማድሪድ በመጨረሻው ደቂቃ ላይ ሶሎሮዝ ባስቆጠረው ግብ 2-1 ጨዋታውን አሸንፎ የላሊጋውን መሪ እንደሆነ ባለፈው ሳምንት ተመልክተን ነበረ። ታዲያ ሶሎሮዝ ግቡን ሲያስቆጥር የባርሴሎና ተጫዋቾች መሬት ላይ ወድቀው በጣም በብስጭት ማለት ነው መሬት ላይ ወድቀው ነበረ በዛ ሰዓት፣ እና ያንን ምስል ቆርጦ ወስዶ ላሊጋው ስለ ቪኒሺየስ ጁኒየር በሰራው አንድ አጠር ያለች documentary ላይ የባርሴሎና ተጫዋቾች መሬት ላይ እንደወደቁ ከዛ የሶሎሮዝን ፎቶ ቆርጦ አውጥቶ የቪኒሺየስ ጁኒየርን ከከተተ በኋላ በማህበራዊ ትስስር ገጽ ላይ ለጥፎት ነበረ። በዚህም የባርሴሎና ደጋፊዎች እጅግ በጣም ተበሳጭተዋል። የካታላኑ ክለብ ባርሴሎናንም እጅግ በጣም እንዳስቆጣ ነው ሞንዶ ዲፖርቲቮ ያስነበበው። በጉዳዩ ላይ ላሊጋው የሚያወጣው መረጃ ይጠበቃል። ከላሚን ያማል ጋር በተያያዘ ላሚን ያማል በባርሴሎና ኮንትራቱን እንደሚፈርም ተረጋግጧል። ጆርጌ ሜንዴዝ አረጋግጧል። ላሚን ያማል 100% በባርሴሎና ኮንትራቱን ያድሳል ብሏል። 2025 ላይ ነበረ ኮንትራቱ የሚጠናቀቀው። ስለሆነም 2024 ከተጠናቀቀ በኋላ ይህ ተጫዋች አዲሱን ኮንትራቱን ይፈርማል። በባርሴሎና ቤት ረጅም ዓመታት እንደሚቆይ ወኪሉ ሆርጌ ሜንዴዝ አረጋግጧል። በእርግጥ ያው የላሚን ያማል እንኳን የባርሴሎና ቆይታው ብዙም አጠራጣሪ አይደለም።
250 ሚሊዮን ዩሮ አካባቢ ከፓሪሰን ዠርሜን ለዚህ ተጫዋች ተመድቦ እንደነበረ፣ ነገር ግን በባርሴሎና በኩል ፈቃደኛ እንዳልነበሩ ይታወቃል። ጀርመናዊ የባቫሪያኑ ክለብ ኮከብ ሌሮይ ሳኔ በውድድር ዓመቱ መጨረሻ ኮንትራቱ ከተጠናቀቀ በኋላ ክለቡን እንደሚለቅ ነው በርካታ የጀርመን ምንጮች ያረጋገጡት። በፕሪሚየር ሊግ እንደ አርሰናል፣ ዩናይትድ ካሉ ክለቦች ጋር ስሙ በስፋት ቢያያዝም እርሱ ግን ወደ ፕሪሚየር ሊጉ ከመመለስ ይልቅ እንደ ባርሴሎና ያሉ ክለቦችን ይመለከታል የተባለው ሳኔ በባየርን ቤት ሆነ በብሔራዊ ቡድን በጀርመኑ አሰልጣኝ ሃንስ ፍሊክ ስር ደምቆ ነበረ። የራስ መተማመኑ በሱ ስር የበለጠ እንደሚያገኝም ያምናል። በጀርመን ብሔራዊ ቡድን ባርሳ እንደሱ ያለ እንግዲህ ተጫዋችን የሚፈልግ ከሆነ ተጫዋቹ ወደዛ መሄድን ቅድሚያ ይሰጣል እንጂ ወደ ፕሪሚየር ሊግ ዳግም የመመለስ ፍላጎት የለውም እየተባለ ነው። በፕሪሚየር ሊጉ በፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ውስጥ ትልቅ ሚና ከነበራቸው ተጫዋቾች አንደኛው እንደነበረ እናስታውሳለን። ቼልሲ ምንም እንኳን በፉልሃም ቢሸነፍም በጨዋታው ላይ ጥሩ ነገሮች ነበሩት፣ ግን በሳንቼዝ በኩል አሁንም ጥያቄ የሚያስነሱ ነገሮች አሉ። ሮበርት ሳንቼዝ በፉልሃም በተሸነፉበት ጨዋታ ላይ 14 ረጅም ኳሶችን ለማቀበል ሞክሮ ሁለቱ ብቻ ናቸው ያሳኩት፣ ወይም 14.2% ብቻ ነው ስኬት። ወደ 12 የሚጠጉት ኳሶች ለጓደኞቹ ሳይደርሱ ቀርተዋልና ግብ ጠባቂው በዚህ ደረጃ ትላንትና ዋጋ አስከፍሏቸዋል ማለት ይቻላል። በተለይም ቼልሲ ጋር የነበሩ ኳሶች ከመታቸው እሱ 12 ኳሶች፣ 14 ኳሶች 12ቱ ለፉልሃም ተጫዋች ነበር የደረሱትና ተጫዋቹ በዚህ ረገድ አሁን የሚነሳበት አንዳንድ ጥያቄ ለምንም እንኳን አሰልጣኝ ኤንዞ ማሬስካ በግብ ጠባቂው እምነት ቢኖራቸውም፣ ከዚህ በፊት እንደተናገርነው እኛ የዋንጫ ፉክክር ውስጥ የለንም ያለው ኮል ፓልመር፣ ነገር ግን ቡድኑ ሁሉንም ጨዋታዎች ለማሸነፍ ዝግጁ ነው ብሏል። ከዛ በተጨማሪም ኤንዞ ማሬስካ የተሸነፍንበት መንገድ እጅግ በጣም አሳፋሪ ብሎታል። በተለይም በመጨረሻዎቹ ደቂቃ ነው ግብ የተቆጠረበት። መመለስ በማንችልበት ሰዓት ላይ ሁለት እንግዲህ ግቦች ተቆጥሮብናል። በተከታታይ ቀን እንደዚህ አይነት ነገር አጋጥሞናል፣ ነጥብ ጥለናል ብለዋል። ተደጋጋሚ ነጥብ እየጣለ ይገኛል ቼልሲ። የቼልሲው አሰልጣኝ ኤንዞ ማሬስካ አያይዞም ቡድኑ በጣም ምርጥ ነበረ፣ ነገር ግን ጨዋታውን ወደ መጨረሻ አካባቢ የተቆጣጠርንበት መንገድ ልክ አልነበረም። ቡድኑ ገና ወጣት ነው፣ ብዙ ነገር መማር ይችላል፣ ብዙ መሻሻል የሚችላቸው ነገሮች አሉ። ወጣት ቡድን ሲሆን ጥሩነቱ ነገር ከእያንዳንዱ ስህተታቸው የሚማሩና በቀጣይ ማስተካከል የሚችሉ ናቸው ብሏል። ኤንዞ ማሬስካ ምንም ደቂቃ ስለማያገኘው ጆዋ ፌሊክስ ተጠይቀው ነበረ። እንግዲህ ንኩንኩን ቀይረው ነበረ እሳቸው ያስገቡት። እናም ይህ ተጫዋች በቦታው ላይ more የተሻለ ደቂቃዎችን ማግኘት ይኖርበታል። እናም ሁለቱን ደግሞ አንድ ላይ ማጫወት በፍጹም አልችልም ብሏል። ጆዋ ፌሊክስን፣ ንኩንኩን እንዲሁም ደግሞ ኮል ፓልመርን አንድ ላይ አድርጌ ማጫወት አልችልም። ስለሆነም ያለው ምርጫ ንኩንኩን ማስገባት ነበረ። ንኩንኩ በቦታው ላይ የተወሰኑ ደቂቃዎችን ተጫውቶ በተለይም በ9 ቁጥር ቦታ ላይ ጥሩ ነገሮችን አሳይቷልና ለዛም ደቂቃ ለማግኘት ጆዋ ፌሊክስ እየተቸገረ ነው ብለዋል። እሳቸው አንድ ነገር ከዚህ በፊት በተለይም በኤንዞ ፈርናንዴዝ ላይ ላቪያ እያለ እሱን ማጫወት አልችልም ብለው ነበር። አሁን ግን ላቪያ ቢኖር ራሱም ኢንዞ ፈርናንዴዝን ተጠባባቂ ስለማስቀመጣቸው እርግጥ አይደለም። ምክንያቱም ቡድኑ አሁን በደንብ የሚያጠቃና ግብ የሚያስቆጥር ቡድን ሆኗል። ከፕሪሚየር ሊግ ክለቦችም በሁሉም መድረክ ከሚሳተፉት የቼልሲን ያህል ግብ ያስቆጠረ ቡድን አናገኝም እና በዚህ ረገድ የኤንዞ ማሬስካ እምነት ምናልባትም ልክ የኤንዞ ፈርናንዴዝ ላይ እምነታቸውን ተቀየረ፣ ምናልባት ጆዋ ፌሊክስ ላይም እድሉን የሚሰጡት ከሆነ በደንብ ሊያሳያቸው የሚችልበት አጋጣሚ ሊሆን ይችላል። እሳቸው ግን የቡድኑን balance ለመጠበቅ ነው ብለዋል። የመርሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ሙሐመድ ሳላ በዚህ ዓመት በፕሪሚየር ሊጉ ዋንጫ ማሸነፍ የመጀመሪያ ስራው መሆኑን ተናግሯል። በዚህ ዓመት ቡድኑ ውስጥ ያለው ስሜት የተለየ ነው ያለው ይህ ተጫዋች ዓላማው ሁሉም ዋንጫውን ማሳካት ነው ብሏል። መሐመድ ሳላህ አክሎም ለደጋፊው መልካም አዲስ ዓመት እንዲሆን እመኛለሁ ብሏል። የሊጉ ኮከብ ግብ አግቢ መሆን ያስደስታል፣ ነገር ግን ዋናው ነገር ቡድኔ ዋንጫ ሲያሸንፍ ማየት ነው ብለዋል። ግብፃዊ ተጫዋች መሐመድ ሳላህ በአንፊልድ ስቴዲየም ባረጋቸው 142 ጨዋታዎች 100 ግቦችን ማስቆጠር ችሏል። የመርሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው ቢያሸንፍም ጥሩ እንቅስቃሴ ቢያሳይም ነገር ግን አሁንም ፈተናዎች አሉ ብለዋል። በተጫዋቾቻቸው እንቅስቃሴ ግን እንደ ደስተኛ እንደሆኑ ነው የገለጹት። አጠቃላይ ቡድኑ እንቅስቃሴ ደስተኛ ነኝ ያሉት አርኔ ስሎትም በጨዋታው የተጫወትነው መጫወት በምንፈልገው መንገድ ነው ብለዋል። አርኔ ስሎት አክለውም የሊጉ መሪ ነን እናውቃለን፣ ነገር ግን ፕሪሚየር ሊግ ምን ያህል ከባድ እንደሆነ ሁሉም ሰው ያውቃል ብለዋል። ከ2 ወራት በፊት ከማንቸስተር ሲቲ ያለን የነጥብ ልዩነት አንድ ነበር፣ አሁን 14 ሆኗል። ይህ ጉዳት እና ቅጣት ካጋጠመ በሊጉ ምን እንደሚፈጠር አይታወቅምና የሊጉ መሪ ብንሆንም ነገር ግን የሊግ በጣም አስቸጋሪ ነው ብለዋል። ልክ በዚች ቀን ከ7 ዓመት በፊት ከሳውዝሃምፕተን 75 ሚሊዮን ዩሮ ከፍለው ነበረ ቨርጅል ቫንዳይክን ያስፈረሙት። አሁን ላይ ግን ገና ኮንትራቱን ለማራዘም ድርድር ላይ ናቸው። በሊቨርፑል ቆይታው በ7 ዓመት ፕሪሚየር ሊግ፣ ሻምፒዮንስ ሊግ፣ የዓለም ክለቦች ዋንጫ፣ ዩኤፋ ሱፐር ካፕ፣ ሁለት ሊግ ካፕ፣ አንድ ኤፍኤ ካፕ እና አንድ ኮሚኒቲ ሽልድን አሳክቷል። እሳቸው ከዚህ ተጫዋች ኮንትራት ጋር ብቻ ሳይሆን ቫንዳይክ፣ ትሬንት አሌክሳንደር አርኖልድ፣ ሙሐመድ ሳላን ኮንትራት በተመለከተ በአደባባይ ወጥተን ምንም የምንናገረው የምናደርገው ነገር የለም ብለዋል። ሁሉም ነገር በውስጥ እየተከናወነ ይገኛል ብለዋል። በእርግጥ ትሬንት አሌክሳንደር አርኖልድ አስቀድሞ ይህንንም ነገር ካረጋገጡ ተጫዋቾች አንደኛው እንደሆነ ይታወቃል። ሊቨርፑል ባለፉት 8 ተከታታይ የ Boxing Day ጨዋታ ማለት ነው 23 ግብ አስቆጥሮ የተቆጠረበት የግብ ብዛት ሁለት ብቻ ነው። በ Boxing Day ም ከዩናይትድ ቀጥሎ በርካታ ጨዋታዎችን ያሸነፈው ክለብ ሊቨርፑል እንደሆነ እናውቃለን። ኮዲ ጋክፖ በአርኔ ስሎት ታክቲክም ላይ ሀሳቡን አጋርቷል። ኳስ በምንይዝበት ጊዜ ትንሽ አወቃቀር ይኖረናል። በተለይም ለየት ያለ አወቃቀር ያለው እሱም ትንሽዬ መደራጀት ነገር ይኖራል። እንደ ክሎፕ በፍጥነት ወደፊት አንሮጥም። ትንሽ መዋቅሩ መስተካከል ይፈልጋልና የአርኔ ስሎት ታክቲክ ኳስ ከነጠቅን በኋላ መዋቅራችንን ማስተካከል ነው። ከዛ ቀስ በቀስ ነው ወደ ማጥቃት ቀጠናው የምንሄደው። የክሎፕ ግን ወዲያው ነጥቀን ወዲያው በፍጥነት ወደ ግብ ቀጠናው እንሄድ ነበረ። ትልቁ ልዩነት ይሄ ነው ብሏል። አንዲ ሮበርትሰን በየጨዋታው የምንጫወተው ሚና ይቀያየራል፣ በታክቲክ ደረጃ ላይ እጅግ የሚያስገርም አሰልጣኝ ነው ብሎታል አሰልጣኙን። ይህ ሰው ከኛ ብዙ ነገር ነው የሚፈልገው። በሱ አይን አስተያየት እኛ እንደ ምርጥ አድርጎ አይንም ከዚህ በላይ ማድረግ እንደምንችል ያምናልና ለዛ ራሳችን እንድናበቃ በየቀኑ ያግዘናል ብሏል። አሰልጣኙ ግን በሊቨርፑል ቤት በበርካታ ተጫዋቾች እየተወደሰና እየተወደደ ይገኛል። በተለይም በእያንዳንዱ በጨዋታ ቅጽበት ቡድኑን በሚያሳየው እንቅስቃሴ ደስተኛ መሆኑ ነው ተጫዋቾች እያነሱ እየተናገሩ የሚገኙትና አሰልጣኙን በብዙ መንገድ እያወደሱት ይገኛሉ። ሩበን አሞሪም እየገጠመን ያለው ፈተና ብሎ እንግዲህ ገና ለመጠናቀቁ ተናግሯል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው ችግር እንደገጠመው ቀድሞ መናገራቸውን ገልጸው አሰልጣኙ በቅርቡ ከኤቨርተን ጨዋታ በኋላ ያው ከባድ ፈተና ይገጥመናል ማለታቸውን ነግረናቸው ነበር። በተለይም ቡድኑ አስቸጋሪ ጊዜ እንደመጣ ቀድሜ ተናግሬያለሁ ያሉት ሩበን አሞሪም የመጨረሻው ግን አይመስለኝም ብለዋል። ስለ ራሽፎርድ ከቡድኑ ውጭ መሆን የጠየቁት አሰልጣኙ እያደረግኩ ያለሁት ለክለቡ ጥሩ የሆነውን ነው እናም አላቆምም ብለዋል። ቀጣይ ኒውካስል፣ ሊቨርፑል እንዲሁም በኤፍኤ ካፕ አርሰናልን ይገጥማል ቡድናቸው። ሩበን አሞሪም ዩናይትድን ከተረከበም በኋላም እንግዲህ ወደ 42ኛ ተጫዋች ቅያሬ ላይ ደርሷል። በርካታ ተጫዋቾችን በመቀያየር ነው የምናውቀው። የቀድሞ የማንቸስተር ዩናይትድ አሰልጣኝ ነበረ ኬንያ አሰልጣኝ ቤን ማካርቲ ልትሾም መሆኑ ደግሞ ዛሬ አነጋጋሪው መረጃ ነው። የኬንያ ብሔራዊ ቡድን የቀድሞ ማንቸስተር ዩናይትድ አሰልጣኝ ቡድን አባል አሰልጣኝ ቤን ማካርቲ በኃላፊነት ለመሾም መቃረቡን የተገለጸው ብሔራዊ ቡድኑ ከሳምንታት በፊት ከቱርካዊ አሰልጣኝ ኤንጂ ፌራት ጋር ከ3 ዓመት በኋላ መለየቱ ይታወሳል። ሀራምቤ ኮከቦች አሁን ላይ ቤን ማካርቲ ዋና አሰልጣኝ አድርጎ ለመሾም ከስምምነት መድረሳቸውን የተነገረው። ደቡብ አፍሪካዊ አሰልጣኝ ቤን ማካርቲ የሀራምቤ ኮከቦችን የሚረከቡ ከሆነ ለመጀመሪያ ጊዜ ብሔራዊ ቡድን በአሰልጣኝነት የሚመሩ ይሆናል። አሰልጣኝ ቤን ማካርቲ የኬንያ ብሔራዊ ቡድን በ2025 መጀመሪያ ጀምሮ ማሰልጠንም ይጀምራል ተብሎ ነው እየተጠበቀ የሚገኘው። የቀድሞ የዩናይትድ ሰው አሁን በብሔራዊ ቡድን ደረጃ ጎረቤት ሀገር ኬንያ ላሰለጥኑ መሆኑ ነው እየተዘገበ የሚገኘው። ሩበን አሞሪም እንግዲህ ማንቸስተር ዩናይትድን ይዘው ማሰልጠን ከጀመሩ በኋላ አንድ የገጠማቸው ፈተና ደግሞ ቀይ ካርድ ነው። ቀይ ካርዱ ጨዋታውን ለውጦታል። እነሱ በክፍት ጨዋታ ምንም እድል አልፈጠሩም። በ10 ተጫዋች ሆነን ራሱ ምቾት ይሰማን ነበር ብለዋል። ከዛ በተጨማሪ ግን ቡድናቸው ውስጥ በተለይም በብሩኖ ፈርናንዴዝ ቀይ ካርድ በጣም ነው የተበሳጩት እሳቸው። በተለይም ብሩኖ በሁለተኛ ቢጫ ካርድ ከሜዳ ሲወጣ አሞሪም ተበሳጭተው ነበረ በድርጊቱ፣ ቀይ ካርዱ የጨዋታው እንቅስቃሴንም እንደለወጠው ስላመኑ ማለት ነው። የብራዚል ብሔራዊ ቡድንና የማንቸስተር ዩናይትድ ተጫዋች ብራዚላዊ አንቶኒ ወኪል በርካታ ክለቦች አንቶኒ ለማስፈረም እየጠየቁ እንደሆነ ተናግሯል። አንቶኒ በጥር ለማስፈረም በርካታ ክለቦች ጠይቀዋል ያለው ወኪሉ ለተጫዋቹ ሁኔታ ለማወቅ ይፈልጋሉ፣ ጠንካራ ፍላጎት ያላቸውም አሉ በማለት ተናግሯል። ወኪሉ አክሎም ማንቸስተር ዩናይትድ አንቶኒን የመሸጥ ወይም በውሰት የመስጠት ፍላጎት ይኑሮ አይኑሮ እስካሁን አላወቅኩም ብለዋል። ብራዚል ተጫዋች አንቶኒ ከዓመታት በፊት ማንቸስተር ዩናይትድን በትልቅ የዝውውር ገንዘብ መቀላቀሉ የሚዘነጋ አይደለም። በርከት ያሉ የጣሊያን ጋዜጦች ፍሬድሪኮ ዲማርኮ በማንቸስተር ዩናይትድ ጋር እንግዲህ በተያያዘ በስፋት ዛሬ ስሙን ሲያነሱት ነበር። አሰልጣኝ ሩበን አሞሪም በግራ መስመር ተመላላሽ ቦታ ላይ የኢንተር ሚላኑን ፍሬድሪኮ ዲማርኮን ቁጥር 1 ኢላማ ማድረጋቸው ሲዘገብ ተጫዋቹ በመጪው የጥር የዝውውር መስኮት ከኢንተር ሚላን ጋር የመለየት ፍላጎት እንዳለውም ተጠቁሟል። ዲማርኮ በማንቸስተር ዩናይትድ ቤት ቀጣይ ኢላማ መሆኑ ነው እየተዘገበ የሚገኘው። በአርሰናል በኩል የሰሜን ለንደኑ ክለብ አርሰናል ብራዚላዊ የወልቭስ የአጥቂ አማካኝ ማቲያስ ኩና የረጅም ጊዜ አድናቂ መሆናቸውን ዘ አትሌቲክ አረጋግጧል። መድፈኞቹ ተጫዋቹ በዚህ ዓመት እያሳየ የሚገኘውም ጥሩ እንቅስቃሴ እንዳስደነቃቸውና ሁኔታውን በመከታተል ላይ እንዳሉ ነው የተዘገበው። አርሰናል ተጫዋቹ ላይ ፍላጎት ያሳዩ እንጂ እስካሁን ለማስፈረም ቅድሚያ ከሚሰጧቸው ተጫዋቾች ዝርዝር ውስጥ እንዳላካተቱት ቢነገርም ነገር ግን ለረጅም ጊዜ ተጫዋቹን እየተከታተሉት መሆኑ ተዘግቧል። አርቴታ ስለ ሳካ ለመኖር ተጠይቆ ነበር። ማንም የሳካን ቦታ ለመተካት ሲል እንደሱ ለመሆን መሞከር የለበትም። በዛ ቦታ የሚሰለፈው ተጫዋች ራሱን መሆን ብቻ በቂ ነው። እኛ የምንፈልገው በቦታው ላይ የሚችለውን ነገር የሚያደርግ ተጫዋች እንጂ አንድ ተጫዋች አንድን ተጫዋች 100% እንዲመስል አይደለም ብለዋል። ሚኬል አርቴታ ስለ ጥር የዝውውር መስኮት ተጠይቆ ነበር። በገበያው ላይ የማይታመን ነገር ሊከሰት ይችላል፣ አጋጣሚውን ካገኘን እንጠቀምበታለን ብለዋል። Surprise ሊኖር ይችላል ማለታቸውም የቅርብ ጊዜ ትውስታ ነው። እሳቸው ከአሰልጣኝነት ጋር ከዝውውር ጋር በተያያዘ ለተነሳላቸው ጥያቄ ጋሪ ኔቪል አርሰናል በፕሪሚየር ሊጉ በዲሲፕሊን በጣም ደካማውን ቡድን ነው ብሎ ደግሞ ተችቶታል። በዚህ ረገድ በተለይም ደግሞ በዚህ ዓመት ብዙ ቀይ ካርድ ካዩት ሙሉ የአርሰናል ቡድን ሶስት ጋር ከተመለከትነው ቡድኑም በዋጋ ደረጃ በጣም ዋጋ አስከፍለዋል። እነኚህ ሶስት ቀይ ካርዶች የብራይተኑም ጨዋታ ነጥብ ጥሏል፣ በሲቲም ጨዋታ ነጥብ ጥሏል፣ በበርንማውዝ ተሸንፏል። በሙሉ እነኚህ ነጥብ በጣለባቸው ጨዋታዎች ላይ ደካማ ነበርና አርሰናል በፕሪሚየር ሊጉ በዲሲፕሊን በጣም ደካማ ቡድን ብሎ ተችቶታል። ዩሊያን ቲምበር እና ጋብርኤል ጀሱስ ቢጫ ካርድ የሚመለከቱ ከሆነ የብሬንትፎርድም ጨዋታ እንደሚያመልጣቸው ተረጋግጧል። የዛሬ ምሽቱ ጨዋታ ላይ ምሽት 5 ሰዓት ከ15 ደቂቃ አርሰናል ከኢፕስዊች ሲጫወቱ የመሀል ሜዳ ዳኛ ዳረን ኢንግላንድ። አርሰናል በ Boxing Day ትንሽ የተራራቀ የቀን መርሃ ግብር ከተሰጣቸው ክለቦች መካከል ሲሆን ይህ እድል ተጠቅመው ጉዟቸውን የሚያስቀጥሉበት ጥሩ አጋጣሚ ያላቸው በጉዳት ምክንያት የሚያጧቸው ተጫዋቾች ማይክል አርቴታም የክለቡ ኮከብ ቡካዮ ሳካም እንግዲህ ለረጅም ጊዜ ካጡት ወዲህ ቤን ዋይትና ታኬሂሮ ቶሚያሱ በዛሬው ጨዋታም በጉዳት ከቡድኑ ጋር የማይኖሩ የአርሰናል ተጫዋቾች ሲሆኑ አሌክሳንደር ዚንቼንኮ ከቡድኑ ጋር የሚካተት ይሆናል። ስለመሰለፉ ግን እርግጠኛ ሆኖ መናገር አልቻሉም። ጋብርኤል ጀሱስ እና ዩሊያን ቲምበር ቢጫ ካርድ እንዳያዩ ዛሬ ጥንቃቄ ያስፈልጋል። አርሰናል ከ1984 በኋላ በሊጉ በ13 ጨዋታ በኢፕስዊች ምንም ሽንፈት አላስተናገደም። አርሰናል በሜዳው በሊጉ ከአዲስ አዳጊ ክለቦች ጋር ባደረጋቸው ያለፉት ጨዋታዎች ሽንፈት ያላስተናገደም ሲሆን በዚህም የሚበለጠውም ከ2001 እስከ 2015 ባልተሸነፈው ቼልሲ ብቻ ነው። የአሰልጣኝ አስተያየት ካየን ሊቨርፑሎች ወጥ ሆነው እየተጓዙ ይገኛሉ፣ እኛም ልክ እንደዛ ወጥ መሆን አለብን ብለዋል አሰልጣኝ ሚኬል አርቴታ። ኬራን ማክነን በዚህ ጨዋታ ያለን የቡድን ጥንካሬ አእምሮ ማሳየት አለብን፣ አብሮነታችን እናሳያለን ብለዋል። በአሰላለፍ ደረጃ ዛሬም በአርሰናል በኩል ራያ፣ ቲምበር፣ ሳሊባ፣ ማጋሌሽ፣ ካላፊዮሪ፣ ራይስ፣ ሜሪኖ፣ ኦዴጋርድ፣ የሱስ እንደዚሁም ሃቨርትዝ እና ማርቲኔሊ፣ በተለይ ማርቲኔሊ በሳካ ቦታ ይሰለፋል ተብሎ ነው የሚጠበቀው። አርሰናል እንግዲህ የመጨረሻውን ጨዋታም አሸንፏል። በተለይም በአርሰናል በኩል በእርግጥ ካለፉት የመጨረሻ አምስት ጨዋታ ሁለት አቻ ሶስት ድል ሲኖረው በኢፕስዊች ታውን በኩል አንድ ጨዋታ ብቻ ነው ያሸነፈው። የተቀሩትን አራት ጨዋታ ተሸንፏል። በርካታ የውጤት ገማቾች ለአርሰናል ቅድመ ግምቱን ሰጥተዋል። ጨዋታውን እንግዲህ 2-0 ወይም 2-1 የማሸነፍ ቅድመ ግምት ለአርሰናል በስፋት ተሰጥቶታል። እናንተ ውድ አድማጮቻችን የ Boxing Day ቀን በኋላ የሚደረገው ጨዋታ ነው። የ Boxing Day አንድ ቀን ጨዋታ እንደሆነች ይታወቃል። አርሰናል ዛሬ ነው ጨዋታውን የሚያደርገውና በፕሪሚየር ሊጉ የደረጃ ሰንጠረዥ በተለይም ቼልሲን በልጦ ወደ ሁለተኛ የሚመጣበት፣ ቼልሲ ወደ ሶስተኛ የሚንሸራተትበት፣ ኖቲንግሃም ፎረስት ከሶስት ወደ አራት የሚንሸራተትበት አጋጣሚ ሊፈጥሩ የሚችሉ ጨዋታዎች እንደሆኑ ይታወቃል። እና ከዚህ ጨዋታ ጋር በተያያዘ የግል ምልከታችሁን እናንተ ውድ አድማጮቻችን ልታጋሩ ትችላላችሁ። አርሰናል በኤምሬትስ ዘንድሮ ያልተሸነፈ ቡድን ነው። ሌላኛው በጣም የአርሰናል ጥንካሬ ነው። አርሰናል በተለይም ዘንድሮ በአውሮፓ አምስት ታላላቅ ሊጎች ላይ ኤምሬትስ ላይ ሽንፈት ያልገጠመው ቡድን ነው። ምንም እንኳን በሁሉም መድረኮች ላይ እየተሳተፈ ነው። በአውሮፓ ሻምፒዮንስ ሊግም ጥሩ የሚባል ደረጃ ላይ ካሉ ክለቦች አንደኛው ነው። በቀጥታ ስምንት ውስጥ ገብቶም ለማለፍ አሁን እጁ ላይ ነው ሁሉ ነገር ያለው አርሰናል እና ጥሩ የሚባል ደረጃ ላይ ያለ ቡድን ነው። ዘንድሮ አሻሽሎታል። ችግር የሆነበት የጉዳት መጠን ነው። ቡካዮ ሳካን በትንሹ ለ2 ወር ያጣል። ከዛ በተጨማሪ ሃቨርትዝ ልክ እንደ አምናው አይነት ሃቨርትዝ አይደለም። ምናልባት አርሰናል ባለፈው የውድድር ዓመት በሁለተኛው አጋማሽ ላይ በጣም የተለየና አስፈሪ ቡድን ሆኖ መጥቶ ነበረ። ያቺ የአስቶን ቪላ የ2-0 ሽንፈት ብዙ ነገር አበላሸችበት እንጂ አርሰናልን።
አምና በጣም ጠንካራ ነበር ከሁለተኛው አጋማሽ በኋላ። ዘንድሮስ ምን ያሳየናል? የማይክል አርቴታ ቡድን የሚጠበቅ ነው። ለማንኛውም ኤምሬትስ ላይ ዛሬም የ Boxing Day ማግስት መርሃ ግብር በ18ኛ ሳምንት አርሰናል ከኢፕስዊች ታውን ጨዋታቸውን ያደርጋሉ። ብራይተንም ዛሬ ነው ጨዋታ ነው የሚያደርገው። ተወዳጁ የእንግሊዝ ፕሪሚየር ሊግ በነጥብ ዘንድሮ በጣም የተጣበበ ነው። አንድ ጨዋታ ማሸነፍ ብዙ ነገርን ይቀይራል። አርሰናልን ወደ ሁለተኛ ደረጃ ያመጣዋል። ካለበት የአምስተኛ ደረጃ ያደርገዋል ወይ? ዛሬ ምሽት 5 ሰዓት ከ15 ቀጣይ የስፖርት የመረጃ ክፍለ ጊዜ እንገናኝ። እስከዛው በደህና ቆዩን።